ውድ የፈታ ዴሊ ተከታታዮች፣ ለዛሬ በያዝንላችሁ ትኩስ የመረጃ ቋታችን ደኢህዴን ሰሞኑን ከተከሰተው አመጽ ጋር በተገናኘ ከፍተኛ የሲዳማ ባለስልጣናትን ማገዱን፣ የሰኔ 15ቱ መፈንቅለ መንግስት የምርመራ ውጤት ሰሞኑን ይፋ ሊደረግ መሆኑንና ሌሎች ዜናዎችን ተንትነን እንነግራችኋለን። አብራችሁን ቆዩ። ደኢህዴን ከፍተኛ የሲዳማ ባለስልጣናትን አገደ። የደቡብ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን የሐዋሳ ከተማ አስተዳደርን ጨምሮ የሲዳማና የሀዲያ ዞን ከፍተኛ ባለስልጣናትን ከኃላፊነት ማገዱን አስታወቀ። ደኢህዴን ባወጣው መግለጫ እንዳስታወቀው የሐዋሳ ከተማ አስተዳደርና የሲዳማ ዞን አመራሮች የታገዱት ሰሞኑን በሐዋሳ ከተማና በሲዳማ ዞን የገጠር አካባቢዎች በተከሰተው ግጭት የራሳቸው ሚና ነበራቸው በሚል ነው። የሀዲያ ዞን አመራሮች በዞኑ የህዝቡን ሰላምና ደህንነት አደጋ ላይ ከሚጥሉ እንቅስቃሴዎች ጋር በተያያዘ ተመሳሳይ የማገድ እርምጃ መወሰዱን አመልክቷል። ድርጅቱ ከስልጣን አግጃቸዋለሁ ያላቸውን የሲዳማና የሀዲያ ዞን ባለስልጣናት የፊት አመራሮች ከማለት ውጪ ቁጥራቸውንም ሆነ ማንነታቸውን አልጠቀሰም። በደቡብ ክልል በከፋና በወላይታ ዞኖች የተስተዋሉት ተመሳሳይ ድርጊቶችም የህግ ተጠያቂነትን የሚያስከትሉ ናቸው ሲል ድርጅቱ በመግለጫው ጠቁሟል። የመፈንቅለ መንግስት ሙከራው የምርመራ ውጤት ይፋ ሊደረግ ነው። ከኢትዮጵያ ፕሬስ ድርጅት ባገኘነው መረጃ መሰረት መፈንቅለ መንግስት የሚል ስያሜ በተሰጠው አመፅ ተጠርጥረው ከተያዙ 218 የልዩ ኃይል አባላት 113ቱ ተለቀዋል። በአማራ ክልል መዲና ባህር ዳር ሰኔ 15 ቀን 2011 ዓ.ም ተሞክሮ የከሸፈውና የክልሉን ከፍተኛ አመራሮች ለህልፈት የዳረገው የመፈንቅለ መንግስት ሙከራ የምርመራ ውጤት በቅርቡ ይፋ እንደሚደረግ የአማራ ክልል ፖሊስ ኮሚሽን አስታውቋል። የአማራ ብሔራዊ ክልል ምክር ቤት ሰሞኑን እያካሄደ ባለው አምስተኛ ዙር አራተኛ ዓመት የሥራ ዘመን 13ኛ መደበኛ ጉባኤ ከምክር ቤቱ አባላትም በሰኔ 15 በተፈጸመው የመፈንቅለ መንግስት ሙከራና ሌሎች የክልሉ ነባራዊ ሁኔታዎች ዙሪያ ጥያቄዎችና አስተያየቶች ቀርበዋል። የክልሉ ፖሊስ ኮሚሽን ኮሚሽነርና የክልሉ ምክትል ርዕሰ መስተዳደር ምላሽና ማብራሪያም ሰጥተዋል። እነ በረከት ስምኦን መስከረም 30 ጉዳይ አላቸው። ከፋና ብሮድካስቲንግ ኮርፖሬሽን ባገኘነው መረጃ መሰረት የአማራ ክልል ጠቅላይ ፍርድ ቤት በአቶ በረከት ስምኦንና አቶ ታደሰ ካሳ ጉዳይ ላይ ብይን ለመስጠት ለመስከረም 30 ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ሐምሌ 5 ቀን 2011 ዓ.ም በዋለው ችሎት አቃቤ ሕግ በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ ያቀረባቸውን የሰነድ ማስረጃዎች መርምሮ ብይን ለመስጠት ለሐምሌ 18 ቀን 2011 ዓ.ም ቀጠሮ መስጠቱ ይታወሳል። ፍርድ ቤቱ በዛሬው ዕለት በዋለው ችሎትም አቃቤ ሕግ ያቀረባቸው የሰነድ ማስረጃዎች በእንግሊዝኛ ቋንቋ የቀረቡ መሆናቸውን በመግለጽ አቃቤ ሕግ ማስረጃዎችን እስከ ሐምሌ 22 ቀን 2011 ዓ.ም በአማርኛ ቋንቋ አስተርጉሞ እንዲያቀርብ ትዕዛዝ አስተላልፏል። ፍርድ ቤቱ የሚቀርቡትን የሰነድ ማስረጃዎች መርምሮ ብይን ለመስጠትም ለመስከረም 30 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። በጥረት ኮርፖሬት የሀብት ምዝበራ ተጠርጥረው ጉዳያቸው በፍርድ ቤት እየታየ የሚገኙት አቶ በረከት ስምኦንና አቶ ታደሰ ካሳ በሙስናና ስራን ባመቺ ሁኔታ ባለመስራት ወንጀሎች አራት ክሶች የተመሰረተባቸው መሆኑ ይታወሳል። በሲዳማ የተደረገው ነገር በገለልተኛ አካል ይጣራ ተባለ። ከሰሞኑ በሐዋሳ ከተማና በሲዳማ ዞን በተከሰተው ግጭት የጠፋው የሰው ሕይወትና በንብረት ላይ የደረሰው ጉዳት በገለልተኛ ወገን እንዲጣራ ተቃዋሚው የሲዳማ አርነት ንቅናቄ ሲአን ፓርቲ ጠየቀ። ንቅናቄው ጉዳዩ ወደ ግጭት ሊያመራ የቻለው የሚመለከታቸው አካላት በሕገ መንግስቱ በተቀመጠው የጊዜ ገደብ መሰረት ምላሽ ባለመስጠታቸው ነው ብሏል። የሲአን አመራሮች ዛሬ ከቀትር በኋላ በጽህፈት ቤታቸው በሰጡት መግለጫ በግጭቱ ሕይወታቸውን ላጡ፣ የአካል ጉዳት ለደረሰባቸውና ንብረታቸው ለወደመባቸው ዜጎች የተሰማቸውን ሐዘን ገልጸዋል። ፓርቲው በሕዝብ ግንኙነት ኃላፊው በአቶ ደሳለኝ ሜሳ በተነበበው መግለጫው ግጭቱን ተከትሎ የጠፋው የሰው ሕይወትና የሀገር መከላከያ ሰራዊት በዜጎች ላይ የወሰደው የኃይል እርምጃ በገለልተኛ ወገን እንዲጣራ ጠይቋል። ባለፈው ሐሙስ የሲዳማ ሕዝብ በክልል ለመደራጀት ያቀረበው ጥያቄ በይፋ እንዲታወጅ የሚጠይቁ ወጣቶች ከጸጥታ አካላት ጋር በሐዋሳ ከተማ መጋጨታቸውን ተከትሎ ሁከቱ በሲዳማ ዞን ወደሚገኙ የገጠር ከተሞች መዛመቱ ይታወሳል። በግጭቱ ቢያንስ 60 ሰዎች መሞታቸውን ቢያስታውቅም እስካሁን ድረስ በክልሉ መንግስት በኩል የተረጋገጠው የአራት ሰዎች ሞት ብቻ ነው። የደቡብ ክልልና የሲዳማ ዞን መስተዳድሮች በግጭቱ ስለሞቱ ሰዎችና በንብረት ላይ ስለደረሰው ጉዳት መጠን እየተጠና መሆኑን በተደጋጋሚ አስታውቀዋል። ሲአን በዛሬ መግለጫው የሲዳማ ሕዝብ ከረጅም ጊዜ ጀምሮ በክልል ለመደራጀት ሲያቀርብ የነበረው ጥያቄ ምላሽ እንዲያገኝ ፓርቲውም ሲጠየቅ መቆየቱን አስታውሷል። ይሁን እንጂ የሚመለከታቸው አካላት በሕገ መንግስቱ በተቀመጠው የጊዜ ገደብ መሰረት ምላሽ ለመስጠት አልቻሉም ሲል ፓርቲው ተችቷል።
ፓርቲው ጉዳዩ የሚመለከታቸው አካላትን በስም ባይጠቅስም በክልል የመደራጀት ጥያቄውን በፖለቲካ ሴራ ጠልፎ ለመጣል ጥረዋል፣ እኩይ ተግባራቸውም ፍሬ አፍርቷል ሲል ወንጅሏል። የብሔራዊ ምርጫ ቦርድ በቅርቡ ያሳለፈው ውሳኔ በአዋጅ ከተሰጠው ስልጣንና ተግባር ውጪ ነው ያለው የሲአን መግለጫ ቦርዱ ባስቀመጠው የጊዜ ገደብ ህዝበ ውሳኔውን እንዲያስፈጽም አሳስቧል። ለዛሬ ያዘጋጀንላችሁ የመረጃ ስብስብ ይህን ይመስል ነበር። ሰላም ቆዩ።